ተጋድሎን ይጠይቃል ክርስትና። ጌታ ይባረክ። አሜን በሉ በደንብ አድርጋችሁ። ከጎናቸው ያለውን ሰው ይሄን ሳታ ከመጣ ሂድ መቼም አንልም። ጌታ ተባረክ። ከጎናቸው ያለው ክርስትና ተጋድሎ የሚጠይቅ ሜዳ ነው በሉ። ተጋድሎ የሚጠይቅ ሜዳ ነው ክርስትና። በተለይ ደግሞ የመዳን ጉዳይ፣ የመዳን ጉዳይ፣ የመዳን ጉዳይ። በኢየሱስ ክርስቶስ ስም ቀኝ እጆቻችሁን አንሱ። አንድ መንፈስ መታለሁ ዛሬ። የመዳናችንን ጉዳይ እየመታለሁ። በኢየሱስ ስም ይመታ። አንድ ሰው አሜን ብሎ ይቀበላል። ባካችሁ በኢየሱስ ስም ይመታ። አሁን አጋንንት እየተመታ ባለበት ሰዓት ላይ aggressively እንቆጣለን። ይሄ የመዳናችንን ጉዳይ የሚመታ በኢየሱስ ስም የተመታ ይሆን። ቆይ ቆይ፣ ይሄ እኮ ችላ የሚባልበት ጉዳይ አይደለም እኮ የእግዚአብሔር ቤተሰቦች፣ አይደለም። መቼም እያከራከረን ይሄ የሚያጣላው ነገር እንደው ተጋድሎ የጠየቀው ጉዳይ ቀለም እንቀባ፣ ቀለም እንቀባ ብሎ ቢሆን ትታገሳለህ። ቀለም ቢቀየር ችግር የለውም። እንደገና ደግሞ ይህን ቤት ዲዛይኑን እንቀይር ተብሎ ደግሞ ይሄኛው ፈርሶ ወደዛ ቢቀየርም ችግር የለውም፣ እንታገሰዋለን። አንዳንድ ቤቶች ላይ ትልቅ ፎቆች ላይ ታችኋል፣ beam የሚባል ነገር አለ። ታች ላይ parking ላይ ነው የሚታየው ብዙ ጊዜ። ይሄ ከታች የቆመው የፎቁ ምንድን ነው? እሱ ተሸካሚ ነው። አሁን አንድ ሰው የዚህ ፎቅ ዲዛይን መቀየር ፈልገናል ብሎ ይሄ ከታች ያለውን ይሄ parking ውስጥ ገብቶ ማፍረስ ቢጀምር እስኪ እንታገሰዋለን፣ እንየው እስኪ ብለህ ቁጭ ብለህ ታያለህ እዛ እ እዛ ቁጭ ብለህ ካየህ አደጋ ውስጥ ነው፣ ወይ ሮጠህ መውጣት ነው ወይ መከላከል አለብኝ። ተው ማለት ነው። ይሄ parking ውስጥ ገብቶ ይሄ ዲዛይኑን ለመቀየር ፈልገህ ነው ይሄኛውን beam ኡን እየተለካ እያለ ቆመታ አለ። ልክ በክርስትና ውስጥ ራሱ የመዳን ጉዳይ የሚባለው ልክ እንደ beam ነው፣ ዋና ነገር ነው። አሜን በሉ በደንብ አድርጋችሁ። ከጎናችሁ ያለውን ሰው ባካችሁ በመዳን ጉዳይ አንደራደርም በሉ። በመዳናችን ጉዳይ ድገሙና ባካችሁ፣ ባይበላ ይቀራል እንጂ በመዳን ጉዳይ አንደራደርም በሉ ባካችሁ። ባይበላ ይቀራል። ኢየሱስ ጌታ ነው። ባካችሁ ጩሁና ኢየሱስ ጌታ ነው በሉ ባካችሁ። አንደራደርም፣ በመዳን ጉዳይ አንደራደርም። ሌላው ደግሞ የዳንበት ኢየሱስ አለ፣ እምነት ያመንበት እሱ ደግሞ አንደራደር፣ በኢየሱስም አንደራደርም፣ እምነታችን ነው። ግን በይሁዳ ዘመን በዚህ ሁለት ነገር ላይ አደጋ ተጋርጦ ነበር። እስኪ ምንድን ነው የሆነው? ምንድን ነው የተከሰተው? ምን ተከስቶ ነው ይሁዳ እንደዚህ እየጻፈ ያለው? እስኪ ተመልከቱ እዛው ጋር ቁጥር 4 ላይ እንድትጋደሉ ካለ በኋላ ከብዙ ጊዜ በፊት፣ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋልና በኢየሱስ ስም አይታችኋል። አላገኛችሁ? እንደዚህ ነው የምለው። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንድ ሰይጣኖች ነው የምለው ሰዎች ምን አድርገዋል? ሾልከው ገብተዋልና። ሰዎች ናቸው፣ ልዩ ተልእኮ ያላቸው ናቸው። እንዴት አድርገው ነው የገቡት ይላል? ሾልከው። ሾልከው ማለት ምን ማለት ነው? ሾልከው ማለት ነው። ሾልከው ማለት ነው። እና እስኪ እና እነግርሃለሁ ዛሬ ጌታ ይባረክ። እስኪ በዚህ ወንበር ውስጥ ሾልኬ አሳየኝ። ሾልኮ ማለት ህገወጥ ማለት ነው። ፈቃድ የሌላቸው ወይ gap ኡን ጠብቀው ወይ ክፍተት ጠብቀው የገቡ ናቸው፣ የገቡ ናቸው። ሾልኮ ይገባሉና አይልም፣ ገብተዋልና፣ ይገባሉ ሳይሆን ገብተዋልና። ከጎናቸው ያለውን ሰው ይቅርታ አድርግልኝ፣ ብጠረጥርህ እንዳይከፋ ሾልኮ የገቡ አሉ በል። ከጎናቸው ብጠረጥርህ እንዳይከፋ ተነገብቶ ነው። ብጠረጥርህ እንዳይከፋ ሾልኮ የገቡ ስላሉ ነው በል። ሾልኮ የገቡ አሉ፣ ሾልኮ የገቡ አሉ። እኛ church በጣም በቃ እኛ የማናውቀው መንፈሳዊ ቋንቋ ሁሉ ያውቃል። የሚገርመው ነገር ፓስተሮቹም ማናወራው ልዑል የእግዚአብሔር ልጅ ይላል። በጣም በጣም ድንቅ መንፈሳዊ ቃሎች ከሱ ነው አንዳንድ ሰዎች እንኳን የሚማሩት መንፈሳዊ ቋንቋ። እና ስመለክ በቃ ሽብሸባ ብትሉ እልልታው አስገራሚ ነው፣ አስገራሚ ነው። ምን እናደርግ ነው? እንደገና ቀረብ አደረግ ነው። የቤቱ የግቢው ኃላፊ አደረግ ነው። ኃላፊ ሾም ነው። እንደገና ቀረባል፣ እንደዚህ የሚያመልክ ቀረባል። ሁሉን ነገር ቁልፉንም ጭምር ሰጠ ነው፣ ሰጠ ነው። Next day ስንመጣ keyboard የለ፣ sound system የለ፣ እንዳለ ጭኖት የለም፣ የለም፣ የለም። በምን ገባ? ሾልኮ ወለለለለለለለለለለለለ እያለ ገባ፣ ገባ። አሁን ምን ያክል እንደተጎዳን አታውቁም እናንተ፣ መሳቅ ብቻ ነው የምታውቁት። ይሄ keyboard ስንት እንደሚገዛ ታውቂያለሽ? ታውቂያለሽ?
አንዳንድ ሰው መንፈስ ቅዱስ ነው ብሎ ሲወርቁ እንኳን መንፈስ ቅዱስ ብሎ ወንበር ላይ አነጣጥሮ ይወርቅና ይሰብራል። አንድ ወንበር አይገዙም። ወንበራችንን ጨረሱ አንዳንድ ሰዎች። ይህ ወንበር እኮ ስንት እንደሚገዛ አንተ እየሰበርክ ሂድ፣ መንፈስ ቅዱስ ነው እያልክ። ይሄ ተጭኖ ሄደ። እንደምንም ተንጠራርተን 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 የገዛነውን ጭኖ ሄደ። አቅማችን አሟጠን አሟጠን በአንድ ጊዜ ከታች አስቀምጠን በእውነት እስከ ዛሬ ድረስ ብናፈላልግ ፈልገን ፈልገን አጣነው። ለዛውም እኮ አደገኛ አደገኛ የሚባል መሳሪያ ነበር የገዛነው። የለም በቃ ሾልኮ ገባ ገባ። ወደ ትዳራችሁ ሾልኮ ከሚገባ እግዚአብሔር ይጠብቃችሁ። አሜን ብትሉ ይሻላችኋል። አሜን። ወደ ቤታችሁ ሾልኮ ከሚገባ እግዚአብሔር ይጠብቃችሁ። ወደ ቤታችሁ ሾልኮ ከሚገባ እግዚአብሔር ይጠብቃችሁ። ባካችሁ ዛሬ አንድ ዘንዶ ተይዟል። ሾልኮ የገባ ዘንዶ ተመታ። ቀኝ እጆቻችሁ አንሱ። ዛሬ ሾልኮ የገባ፣ ወደ ህይወታችን የገባ፣ ትዳር እየመታ ያለ፣ ኑሮን እየመታ ያለ፣ ቅድስናን እያፈረሰ ያለ፣ ቤተ ክርስቲያን እያፈረሰ ያለ በኢየሱስም ይመታ። ምቱ፣ ምቱ፣ ምቱ ባካችሁ፣ አንድ ጊዜ፣ አንድ ጊዜ በኢየሱስም ይመታ። አትመቱም ከኔ ጋር aggressive ምቱ ባካችሁ። እግዚአብሔር ዛሬ የዘንዶን ጉልበት እየቀጣ ነው። ጌታ ለዘላለም የተባረከ ነው። ዞር ዞር ብላችሁ ሾልኮ የገባ መንፈስ ዛሬ ተያዘ በሉ። ሾልኮ ሾልኮ የገባ፣ ሾልኮ ገብቷል አለ ይሁዳ። ሾልኮ ገብቷል፣ ገብቷል፣ ገብቷል። ሾልኮ ገብቷል። ለዛውም ደግሞ እነማን ናቸው? ሰዎች ናቸው። እንዴት አይነት ሰዎች? ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ ይላል። ለዚህ ፍርድ የሚጠብቃቸው፣ በንስሐ እንኳን የመለወጥ እድል የሌላቸው ሾልኮ ገብቷል። ይለወጣሉ ልትላቸው አይገባም። ኢየሱስ ጌታ ነው። አንድ ነገር ልጨምርላችሁ። ታዲያ ምን ያደርጋሉ እነዚህ ሾልኮ የገቡት? የሚያደርጉትን ልንገራችሁ። አንደኛ እንደዚህ ይላል፣ የአምላካችንን ጸጋ በሴሰኝነት ይለውጣሉ። አግኝታችሁኛል? መጽሐፋችሁ ላይ ነው ያለው ይሄ። አንደኛ ምን ይላል? የአምላካችንን ጸጋ በሴሰኝነት ይለውጣሉ። ሁለተኛ እዛው ቁጥር 4 ላይ ይለውጣሉ ካለ ንጉሳችንንና ጌታችንን ብቻውን ያለውን ኢየሱስ ክርስቶስንም ይክዳሉ። በኢየሱስም ይመታ። ጸጋን በሴሰኝነት የሚለውጥ መንፈስ በኢየሱስም ይመታ። ባካችሁ ምቱ ከኔ አታነሹም ቀኝ እጅሽን። እግዚአብሔር ይምታው ይህን መንፈስ ዛሬ እግዚአብሔር ይቀጣዋል። በኢየሱስም ይመታ። አንዴ ከኔ ጋራ ጸጋን፣ የእግዚአብሔርን ጸጋ በሴሰኝነት የሚለውጥ ይወጋ በሉ። ይወጋ፣ ይወጋ፣ ይወጋ። ዛሬ የሚቀጣ መንፈስ ተመቷል። ጌታ ለዘላለም የተባረከ ይሁን። አሜን በሉ በደንብ አድርጋችሁ። እንደዚህ ናቸው። የጸጋ አገልጋዮች ናቸው ይባላሉ። ጸጋ፣ ጸጋ፣ የአምላካችን ጸጋ ቀብቶናል ይላሉ። ነገር ግን at the same time ሴሰኞች ናቸው። የአምላካችንን ጸጋ በምን ይለውጣሉ? ይህን እኮ መጽሐፉ ነው እያለ ያለው። ንገሩኝ። የአምላካችንን ጸጋ በሴስ ቢሆን ጸጋና ሴሰኝነት አብሮ አይሆንም፣ አይሆንም። ዛሬ አንድ መንፈስ ይመታል ዛሬ። አሜን። ሾልኮ የገባ ችግር የለውም። እግዚአብሔር በጸጋው ነው ደግፎ ያቆመን የሚል በእግዚአብሔር ላይ አመፀኛ የሚያደርግ ወገቡ ይወጋ። አንሳ፣ አንሳ አንተ እግዚአብሔር፣ ዛሬ እግዚአብሔር እየመታል ነው። እስኪ ጩሁና ባካችሁ የአምላካችንን ጸጋ በሉ ከኔ ጋራ። በሴሰኝነት የሚለውጥ ወገቡ ይወጋ በሉ። የሚለውጥ ውጉ፣ ውጉ፣ ውጉ። አየር ላይ አለ፣ በኢትዮጵያ አየር ላይ አለ፣ በአፍሪካ አየር ላይ አለ። የእግዚአብሔርን ጸጋ በሴሰኝነት የለወጠ በኢየሱስም ይመታ። ምቱ፣ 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 ምቱ። Aggressive። አንተን መጠቀም ፈልጓል ጌታ። አንቺን መጠቀም፣ እጆቻችሁን እያውለበለባችሁ ምቱ። እናጭዳለን ከአየራችን ላይ፣ እናጭዳለን ከ atmosphere ኡ ላይ። ቅድስናን ያጎደለ፣ ጸጋ ነው እያለ ቅድስና የሌለው ህይወት የሚያስመራ በኢየሱስም ይመታ። የጸጋ አገልጋይ ነው የተባለ ቅድስና የሌለው ህይወት እንድንመራ ያደረገ በኢየሱስም ይመታ። ምቱ፣ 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 ምቱ። የአባቴ ብሩካን፣ እግዚአብሔር ዛሬ በቁጣ የሚበቀልበት ቀን ነው። ጌታ ለዘላለም የተባረከ ይሁን። እስኪ እግዚአብሔር አለ በሉ በደንብ አድርጋችሁ። ጌታ ለዘላለም የተባረከ ይሁን። ሌላ ሁለተኛው ደግሞ በጣም የሚገርመው ነገር የአምላክ ብቻውን መዳን የሆነውን የኢየሱስ ክርስቶስን ይክዳሉ፣ ይክዳሉ። ታዲያ ይሄ ከተደረገ ዋናው ነገር አይመታም? መዳን የሚባል ነገር፣ ሰው ክርስቶስን ከካደ የመዳን ጉዳይ አይመታም? ይመታል። ዋና ነገር ይነካል። የጸጋ ቅባት ያለን መሆኑ ባልከፋ፣ ግን በተመሳሳይ ጊዜ ደግሞ ሴሰኛ መሆን ደግሞ ከየት መጣ? እንዴት ሊሆን ይችላል? ላንሳላችሁ የእግዚአብሔር ቤተሰቦች፣ የእግዚአብሔር ቤተሰብ በደንብ ስሙኝ። እግዚአብሔር ዛሬ በክብር ያልፋል። አሜን በሉ በደንብ አድርጋችሁ። ጸጋ ከመጠን ይልቅ በዛ የሚለውን ቃል ሮሜ 5 ነው የሚሰብኩት። ጸጋ በራሴ የቆምክ አይደለም፣ አይዞ፣ ምንም እንኳን ኃጢአት ውስጥ ገብተህ ብትዋኝ እንኳን የጸጋ ከመጠን ይልቅ ስለበዛ እዛ ወደምትቀጣበት ጣሪያ አትደርስም ብለው ነው የሚያስተምሩት። ወደምትቀጣበት ጣሪያ አትደርስም። ምክንያቱም ጸጋ ከመጠን ይልቅ በዛ ተብሎ ተጽፏል እያሉ ነው የሚሰብኩት። ጸጋን በሴሰኝነት ይለውጣሉ። ችግር የለውም። ለኃጢአት ቀለል ያለ ህይወት እንዲመራ ያደርጋሉ። አንዳንድ ሰው ደግሞ ትግል ስለሆነበት ይሄ ቢፈቀድ በእግዚአብሔር ቤት ውስጥ ይሄ ቢፈቀድ ደስ የሚለው ስላለ እያለ ይገለገላል። አሜን፣ አቤት በጣም የሚገርም ነገር ነው እያለ ይሄ ብሉይ ኪዳን አይደለም፣ አሜን፣ አዲስ ኪዳን ነው፣ አሜን እያስባለ ጸጋ፣ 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 የጸጋ ህይወት ምራ በጸጋ። ሮሜ 6ን ግን አያጠኑም። ሮሜ 6 ግን እና ይላል ታውቃላችሁ። So what ይላል እንግሊዝኛው። ጸጋ ስለበዛ በኃጢአት ጸንተን እንኑርን ይላል። ከጎናቸው ያለውን ሰው ጸጋ የኃጢአት license አይደለም በሉ። ከጎናቸው ጸጋ license አይደለም፣ ፍቃድ የምናገኝበት አይደለም። ጌታ ይባረክ። እንደውም እኮ ጸጋ ዓለማዊ ምኞትና ኃጢአተኝነትን ምን ያደርጋል? ያስክዳል። የብልጫ ህይወት ይሰጠናል። ጌታ ተባረከ ይሁን። ሃሌሉያ! ቀኝ እጆቻችሁን አንሱና ባካችሁ ደስ እያላችሁ። በእርግጥ ጸጋ ከዚህ ሳምንት ጀምሮ በአንተ ይገለጣል። ጸጋ ይገለጣል። ጸጋ ይገለጣል። ይኸውልህ ልዩነትን የምታሳይ እግዚአብሔር ያደርጋል። ሃሌሉያ! እስኪ ጩሁና ኢየሱስ ጌታ ነው በሉ ባካችሁ። አንዴ ድናል፣ ችግር የለውም። አንዴ አልቋል። በክርስቶስ ያለቀ ነው። የአዲስ ኪዳን ህይወት ነው የምንመራው። አዲስ ኪዳን በቃ መለማመድ ነው። ክርስትና ጸጋ ይባላል። በዚህ ጊዜ አሜን ይባላል። ተንሳፈን ቅድስና የለም፣ በቃ የለም፣ ምንም ቅድስና የለም። የአምላካችንን ጸጋ በምን ይለውጣሉ? በሴሰኝነት abuse አድርገውት ያገለግላሉ ጸጋን። የሚገርም ነገር ነው። በዚህ ቁጥር 5፣ ቁጥር 6 እና ቁጥር 7 ላይ ሶስት ምሳሌዎችን አንስቶ ያስተምራል። አንዴ አልቋል የምትሉ ሰዎች፣ በክርስቶስ ያለቀ ኑሮ የምንመራው የምትሉ ሰዎች እና 5 ላይ ዳሩ ግን ይላል። ይህን ብዬ ልጨርስ። ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ፣ ምንም እንኳን የገባችሁ ብትሆኑ፣ ጌታ ከግብፅ አገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ። በኢየሱስ አይታችኋል። እዛው ጋር ምን የሚል ቃል አለ? አድኖ ያጠፋቸው የሚል። ድኗል አይደለ? ከግብፅ በጸናች እጁ ምን አደረጋቸው? አዳናቸው። ያዳናቸው የት ለማድረስ ነበር? ከነአን። የወጡ ደረሱ ይላል፣ ዳኑ ጠፉ ይላል። ከግብፅ መውጣት ከነአን ለመድረስ አንድ ነገር ነው እንጂ ሁሉ ነገር አይደለም። አሜን አትሉም? አልገባችሁም? እኔ እዚህ ለመምጣት ከቤቴ ብድግ ብሎ መውጣት አንድ ነገር ነው እንጂ ሁሉ ነገር አይደለም። በመንገድ በጥንቃቄ መንዳት አለብኝ። ትራፊክ መብራት ጠብቄ እና አንዴ ስለወጣሁ ጌታ ይባረክ ወጣሁ እኮ በቃ ብዬ ከነዳጅ ላይ እግሬን ሳላ ዝም ብዬ ብነዳ እኔ እዚህ ደርሳለሁ? ከጎናችሁ ያለውን ሰው መውጣት አንድ ነገር፣ መድረስ ሌላ ነገር በለው። መድረስ ሌላ ነገር። አዎ አዎ፣ በቃ ወጣን። ቶ ጸጋ ጸጋ እርገጥ ዝም ብለህ ትሞታለህ። ቀጥ በስጋ ጭምር ትሞታለህ። ጌታ ተባረክ ይሁን። ከጎናችሁ ያለውን ሰው የዳነ ሰው የሚኖረው ኑሮ እግዚአብሔር ያድርግልህ በለው። የዳነ ሰው ሃሌሉያ። ባካችሁ ዛሬ ባርካችኋለሁ። ጌታ ለዘላለም የተባለ በኢየሱስም ይሁንላችሁ። አሜን። አንዳችሁ አንዳችሁ ኮስተር ብላችሁ የዳነ ሰው የሚኖረው ኑሮ እንዳለ ታውቃለህ በለው። ኢየሱስ ክርስቶስ የዳነ ሰው ኑሮ። ወጡ ከግብፅ ሀገር ዳኑ፣ ዳኑ፣ ሞቱ። ከጎናችሁ ያለው ሰው ዳኑ ሞቱ ከማለት፣ ዳኑ ጠፉ ከማለት እግዚአብሔር ይጠብቅ በሉ። ዳኑ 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 እኮ ዳኑ አልዳኑም ወይ? ከግብፅ አልወጡም ወይ? ወጥተዋል፣ አልደረሱም። ግን ምን ሆኑ? በመንገድ ላይ ጠፉ ይላል። በመንገድ ጠፉ። ብዙ ሰዎች በመንገድ ላይ የጠፉ ነው። እግዚአብሔር ይርዳን። አሜን በሉ በደንብ አድርጋችሁ። ሌላ ሁለተኛ ያነሳል ደግሞ፣ ፈጠን ብዬ ነው እየሄድኩላችሁ ያለሁት። ሁለተኛ ደግሞ ቁጥር 6 ላይ እንደዚህ የሚል ቃል አለ። መኖሪያቸውን የተዉትን እንጂ ይላል ቃል በቃል፣ መኖሪያቸውን የተዉትን እንጂ የራሳቸውን አለቅነት ያልጠበቁትን መላእክት በዘላለም እስራት ከጨለማ በታች እስከ ታላቁ ቀን ፍርድ ድረስ ጠብቋቸዋል። አግኝታችሁኛል? መላእክቶች በእግዚአብሔር ዙፋን ዙሪያ ናቸው አይደለ የሚያገለግሉት? ትልቅ position አላቸው። አንዴ ትልቅ position ውስጥ ቁጭ ብያለሁ፣ ግድ የለም ችግር የለም እንደፈለግኩ መሆን ማለት አይችሉም። Position ኣቸውና መኖሪያቸውን አለቅነታቸውን አልጠበቁም፣ ወረዱ። ሲወርዱ እስከ መጨረሻው ፍርድ ቀን ድረስ ከጨለማ በታች አኖራቸዋል። ከጨለማ በታች። እኔ ይሄ ከጨለማ በታች የሚለው መጽሐፍ ቅዱስ ላይ አይቻለሁ። ምንድን ነው ቦታው? የት ነው ከጨለማ በታች የሚባል ቦታ ብዬ አይቻለሁ። አንዳንድ ትርጉሞች እንደዚህ ይላሉ፣ እንጦሮጦስ ይላሉ። ይሄ ከጨለማ በታች እንጦሮጦስ። ከጎናቸው ያለውን ሰው ይሄን ጉዳይ ችላ ካልክ ራስህን እንጦሮጦስ ታገኛለህ በሉ። ይሄን ጉዳይ ችላ ካልክ፣ ይሄን ጉዳይ ችላ፣ ተናገር፣ ተናገር፣ ነገር አለ እንጦሮጦስ፣ እኔ የለሁበትም። ተመልከት። በኢየሱስ ክርስቶስ ስም ቀኝ እጆቻችሁን አንሱ ባካችሁ። እግዚአብሔር በክብር እያለፈ ነው። አሜን። እስኪ እግዚአብሔር አለ በሉ በደንብ አድርጋችሁ። እስኪ ዞር ዞር ብላችሁ መልአክ እንደሆንክ አይሰማ፣ መላእክቶችም ወድቋል፣ ጥንቃቄ አድርግ በሉ። መላእክቶችም ወድቋል፣ መላእክቶችም ወድቋል፣ መላእክቶችም ወድቋል። አይደል ፓስተር? መላእክቶችም ወድቋል፣ መላእክቶችም ወድቋል። ይህን ያክል እንደዚህ የሚባልበት አይደለም። ጥንቃቄ የሚያስፈልገው ነው የገባንበት መንገድ። በኢየሱስ ጥንቃቄ ይጠብቃል ተብሏልና ይሄ መንፈስ ያገኛቸው። አሜን። ሶስተኛውና የመጨረሻው እንደዚህ ይላል። ስሙኝ አሁን ሶስተኛውና የመጨረሻው እንደዚህ የሚል ቃል አለ እዛው ምዕራፍ ላይ ቁጥር 7 ላይ እንደዚህ ይላል። ይህም ብዬ ልቋጭ። ክብር አለ ከፊታችን። እንዲሁም እንደነርሱ ዝሙት ያደረጉና ሌላን ስጋ የተከተሉ ሰዶምና ገሞራ በዙሪያቸው የነበሩ ከተሞች በዘላለም እሳት እየተቀጡ ምሳሌ ሆነዋል። ሰዶምና ገሞራ የፈጸሙትን ኃጢአት የሚፈጽም ሰው ሰዶምና ገሞራ የተቀጡበትን አይነት ቅጣት እንደሚቀጣ ምሳሌ ይሆን ዘንድ ተቀጥተዋል። እግዚአብሔር ይርዳን። አሜን በሉ በደንብ አድርጋችሁ። በመጨረሻ ይሄ መንፈስ የሚሰራባቸው ደግሞ እነዚህ ሾልኮ የገቡት ሶስት spirit እንደሚሰራባቸው ያሳያል። ቁጥር 11 ጋር ሂዱልኝ። ሶስት መንፈስ። ይሄ መንፈስ መትቼ ጨርሳለሁ። ታላቅ ደስታ በቤታችሁ ይሆናል። አሜን አሜን በሉ በደንብ አድርጋችሁ። ቁጥር 11 ጋር ሂዱልኝ ቶሎ ብላችሁ። ቁጥር 11 የመጨረሻ ነው። በዚህ ቃል ውስጥ፣ በዚህ አሁን በማነበው ክፍል ውስጥ ክብር አለ። አሜን በሉ በደንብ አድርጋችሁ። ብዙዎቻችሁ ካላችሁበት አስቸጋሪ ምዕራፍ የምትወጡበት ምልክት እግዚአብሔር ያደርጋል። አላችሁ በዚህ ጉባኤ? አንድ ሰው አሜን ብሎ ይቀበል ባካችሁ። ቁጥር 11 በሶስት እነዚህ ሾልኮ የገቡ ሶስት spirit drive የሚያደርጋቸው ናቸው። ቁጥር 11 ላይ ምን ይላል? ወዮላቸው ብሎ ነው የሚጀምረው። ቁጥር 11 ወዮላቸው። ፓስተር እስኪ አንብብልኝ እሱን ቁጥር። ቁጥር 11 ወዮላቸው። በጣም ጥሩ ስሙኝ። አሁን አንደኛ በማን መንገድ ሄደዋል?
በቃየል መንገድ።
በቃየል መንገድ ሄደዋል። ሁለተኛ ደግሞ ስለ ደሞዝም ደግሞ ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። ሶስተኛ በቆሬም መቃወም ጠፍተዋል። አሁን በጣም የሚገርመው ነገር በአዲስ ኪዳን እንኑር ይላሉ። አሁን እዚህ ክፍል ያለው ግን ይሄ አዲስ ኪዳን፣ ቆሬ አዲስ ኪዳን ነው? ንገሩ እንጂ። ቃየል አዲስ ኪዳን ነው? በለዓምስ? ከጎናቸው አዲስ ኪዳን እያልክ ራስህን እንዳታሞኝ፣ እነዚህ አዲስ ኪዳን አይደሉም በሉ። ከጎናቸው አዲስ ኪዳን አይደሉም። ኧረ አዲስ ኪዳን፣ ኧረ ይህ መንፈስ ሾልኮ ገብቷል። ምን የሚያደርግ? የቃየል መንፈስ በኢየሱስም ይመታ። የቃየል መንፈስ ምን የሚያደርግ ነው? የተሻለ መስዋዕት የሚያቀርበውን የገዛ ወንድሙን የሚገል። ባካችሁ አንዳችሁ አንዳችሁ ለሚገድል ወንድም አሳልፎ አይስጥ በሉ። ባካችሁ ለሚገድል ወንድም፣ ይኸውልህ አላውቅም፣ እግዚአብሔር ዛሬ ጣልቃ ገብቷል። አሜን። እስቲ ባካችሁ እጆቻችሁን ዘርጉ። አንድ መንፈስ እየተመታ ነው ዛሬ፣ በኢየሱስም ይመታ። ምቱ፣ ምቱ፣ ምቱ። በቃየል መንፈስ የሚሰራ ወንድም ወንድምን እንዲገል እያደረገ ያለ ሾልኮ የገባ በጌታ በኢየሱስ የተመታ ይሆን። አንሱ፣ አንሱ፣ አንሱ ቀኝ እጆቻችሁን ባካችሁ። ዛሬ ክብር እያለፈ ነው። አንተን ሊገል የወጣ ነው። ዛሬ በክብር ትገለጣለህ። የኢትዮጵያ አደባባዮች ይጠብቁሃል። የኢትዮጵያ አደባባዮች ይጠብቁሃል። ኢየሱስ ክርስቶስ ጌታ ነው። ባካችሁ አንድ ጊዜ እስኪ ባካችሁ ወንድምን የሚገል የቃየል መንፈስ፣ የተሻለ መስዋዕት የሚያቀርብ የቃየል መንፈስ፣ የሚገል የቃየል መንፈስ፣ በተሻለ profile ላይ የተገኘ status ኡ የተስተካከለን ሰው አሳዶ የሚገል፣ በተሻለ ቅባት የተገለጠውን የሚመታ በኢየሱስም ይመታ። አንድ ሰው አለ ከኔ ጋር የሚመታ? በኢየሱስም ይመታ። እስኪ ባካችሁ ወንድም የሚገል የቃየል መንፈስ ይመታ በሉ ባካችሁ። ድምፅ፣ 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 ድምፅ። ወንድም የሚገል፣ ለመግደል የወጣ የቃየል መንፈስ እግዚአብሔር ይምታው ዛሬ። አትመቱም፣ አትመቱም፣ አትመቱም። ኢየሱስ ክርስቶስ ጌታ ነው። ባካችሁ አንዳችሁ አንዳችሁ ነካ አድርጉትና ለሚገድል ወንድም አሳልፎ አይስጥ በሉ። ለሚገድል ወንድም። ለካ ይሄ ሾልኮ የገባው መንፈስ በወንድም በኩል ወንድም በሚል ይኸውላችሁ፣ ሴጣን ሴጣን ሆኖ ቢመጣ መልካም ነው። ሴጣን ሴጣን ሆኖ ቢመጣ መልካም ነው። ወንድም ሆኖ የመጣን ሴጣን እንዴት ትከላከለዋለህ? አብሮ ጭምር ይተኛል፣ አብሮ ጭምር ይገባል። በጣም እስከ ጥግ ድረስ ወንድም ነዋ፣ ይታመናል። በወንድም የሚመጣ ሰይጣን ክፉ ነው። የመግደል አቅም አለው። ለመከላከል ጭምር አያመችም። ለመከላከል በማያመች መልኩ ሊጎዳን ያለ በኢየሱስ ይመታ። ምቱ፣ ምቱ። አንዳንዶቻችሁ በደንብ አልገባችሁም አይደል? ከጉዳት በኋላ እንዳትማሩ። ቀኝ እጆቻችሁ አንሱ። ለሚገልና ለማይራራ፣ ለሚጨክን፣ ለማይራራ፣ ለሚጨክን ወንድም አሳልፎ አይስጥ። አሜን። እግዚአብሔር ዛሬ መጥቶላችኋል። ሃሌሉያ። እስኪ ባካችሁ በኢየሱስም ይመታ በሉ ባካችሁ። አውጅ፣ አውጅ። በኢየሱስም የተመታ ይሆን። በኢየሱስም ይመታ። ሁለተኛው ደግሞ ስለ ደሞዝ ይላል። ስለ ገንዘብ ነው ምለው። ስለ ገንዘብ በጣም በሚነግር የበለዓም ስህተት ይላል። የበለዓም ትምህርት የሚባል ደግሞ አለ። የሚገርመው ነገር እሱ ደግሞ ምንም ነገር ገንዘብ ይምጣ እንጂ የሚራገም፣ በቃ ምንም ነገር የሚያደርግ፣ ከምንም የማይመለስ፣ ገንዘብ ብቻ ይገኝ እንጂ ምንም ነገር ከማድረግ የማይመለስ፣ ከገንዘብ ኋላ የሚሮጥ፣ ገንዘብ ብቻ የሚያሳድድ እግዚአብሔር ይምታው። ደግሞ ሌላው የበለዓም ትምህርት ደግሞ በጣም አስገራሚው እስራኤል አይሸነፍም ነበር በፍጹም። ብዙ ነገስታቱን ያሸንፍ ነበር። በለዓም መጣና እስራኤል የሚሸነፍበትን ምክር ልምከራችሁ አለ። ታውቃላችሁ ምንድን ነው አሉና አሰፍስፈው ሰሙ ጠላቶች። ከአምላካቸው ጋር እንዲጣሉ እናድርግ አለ። ከአምላካቸው ጋር ከተጣሉ ተራ የሆነ ሰራዊት ያሸንፋቸዋል። እንዴት ማለት አለ። እንግዳ ሴቶችን፣ የሞዓባውያን ሴቶችን በቃ ቆነጃጅት ለቀቁባቸው። በእንግዳ ሴቶች ፍቅር ተነደፉ። በዚህ ጊዜ እግዚአብሔር ተቆጣቸው። ብዙዎች በምድረ በዳ ወደቁ። ከጎናቸው ያለውን ሰው ከእግዚአብሔር ካልተጣላ በስተቀር አንተን ማሸነፍ የሚችል ኃይል የለም በሉ። ከእግዚአብሔር ካልተጣላ በስተቀር፣ ይህም ፓስተር ደጋግሜ እነግርሃለሁ። ከእግዚአብሔር ካልተጣላን በስተቀር፣ ባካችሁ አንዳችሁ አንዳችሁን ደስ እያላችሁ ከእግዚአብሔር ካልተጣላን በስተቀር የሚያሸንፈን የለም በሉ። የለም፣ የለም፣ የለም። አላውቅም። አንድ ሰው ያውጅ ባካችሁ። ኢየሱስ ጌታ ነው። በእግዚአብሔር ቁጣ ስር የሚያደርግ ምክር የሚመክርና የሚራገም የበለዓም መንፈስ በኢየሱስም ይመታ። በእግዚአብሔር ቁጣ ስር እንድንወድቅ ምክር የሚመክር፣ ነገሮችን ቀላል አድርጎ እግዚአብሔር እንዲቆጣና እንድንጠፋ ምክንያት የሚሆን በለዓም፣ ኢየሱስ ጌታ ነው። እግዚአብሔር እንዲቆጣ በሚያስችል ሁኔታ ውስጥ ሰዎችን እያስገባ የእግዚአብሔር ቁጣ በእኛ ላይ እንዲወርድ የሚያደርግ የበለዓም መንፈስ በኢየሱስም ይመታ። አሁን አንድ ጊዜ በለዓም እንመታለን። ባካችሁ፣ these days ም እኮ እየሰራ ነው መንፈሱ። በኢየሱስም ይመታ። የረገመ፣ የሚያስረግም ነገሮቻችን ያዘ ይውላችሁ። ጌታ እንደዚህ እያለኝ ነው። አሁን ራሱ አሁን ይሄን የበለዓም መንፈስ እየመታን እያለ በበለዓም የተቋጠረ የታሰረብን በረከት ጭምር ይለቀቃል። አሜን። ስለዚህ aggressively እንመታለን ይሄን መንፈስ ባካችሁ። ምናልባት በቤት፣ በስራ አቅጣጫ፣ በጤና አቅጣጫ የተቋጠረብን፣ የተያዘብን አሁን በለዓም እየተመታ እያለ ይፈታል። ቆመን እንመታዋለን በጌታ በኢየሱስ ክርስቶስ። ሁላችን እንቆማለን። እዚህ ላይ አንሳሳም። ኑ፣ ጌታ ለዘላለም የተባረከ ይሁን። በኢየሱስም ይመታ። ምቱ፣ ምቱ፣ ምቱ። የማይወናጨፍ መሳሪያ፣ ጥይት የማይወረውር እጅ እንዳይኖር፣ መሳሪያ ያልያዘ እጅ እንዳይኖር፣ እንዳይኖር፣ እንዳይኖር። ዛሬ ይኸውልህ ያንተን በረከት ያዘ፣ የቤተሰቦችን በረከት ያዘ፣ ማለፍ በሚገባ ክብር ውስጥ እንዳታልፍ ያደረገ፣ በእግዚአብሔር ቁጣ ስር እንድንወድቅ ያደረገ ክፉ መካሪ፣ ክፉ መካሪ፣ የእኛን በረከት ያዘ፣ የጤና ጉዳይ ያዘ፣ የቤተሰብ ጉዳይ ያዘ፣ የትዳር ጉዳይ ያመሳቀለ፣ የአገልግሎት ጉዳይ ያመሳቀለ ረጋሚ መንፈስ፣ ረጋሚ በኢየሱስም ይመታ። የታለ፣ የታለ የሚመታ ሰው? አላየሁም፣ አላየሁም። አንቺ የእግዚአብሔር ሴት፣ ይሄ ጠላት እኮ ባይመታ ይመታሻል። ይሄ ጠላት እኮ ባይመታ ይመታሃል። ምቱ፣ ምቱ፣ ምቱ። በኢየሱስ ይመታ፣ ይመታ፣ ይመታ። በጌታ በኢየሱስ ወገቡ ይወጋ። ልጆች ሊመታ የወጣ፣ በእርግማን ሊመታ የወጣ፣ የቤተሰብ ጉዳይ ሊመታ የወጣ፣ ትዳር ሊመታ የወጣ፣ ጤና ሊመታ የወጣ የበለዓም መንፈስ፣ ከገንዘብ ዙሪያ የሚሰራ፣ ከገንዘብ በስተጀርባ የሚሰራ በኢየሱስም ይመታ። የታለ አንድ ሰው የሚመታ፣ የሚመታ፣ የሚመታ? ኡረበ በጋስቴ ኬጃ ኮረበ በኢየሱስ የተመታ ይሆን። ጌታ ለዘላለም የተባረከ ይሁን። አንድ የቀኝ እጆቻችሁ አንሱ ከኔ ጋር እስኪ ባካችሁ። አንድ ጊዜ ሳንስት እንመታለን። ዛሬ ላይ እየሰራ ያለ የበለዓም መንፈስ በኢየሱስ ክርስቶስም፣ በኢየሱስም ይመታ። ባካችሁ አንዳችሁ አንዳችሁን አንተ የዛሬ አቤል ነህ፣ አትሞትም በሉ ባካችሁ። በቃየል እጅ አትወድቅም በሉ ባካችሁ። ድገሙ፣ አትወድቅም በሉ ባካችሁ። ጌታ ለዘላለም የተባረከ ይሁን። እንደገና ደግሞ በበለዓም መንፈስ የታሰረ በረከትህ ዛሬ ምሽት ተለቀቀ በሉ ባካችሁ። ጤና ቢሆን ማጣት ቢሆን whatever እግዚአብሔር ዛሬ ፈቶታል። እልልታና ጭብጨባ ለጌታ ታመጣላችሁ። ተፈታለሽ። ተፈታ፣ ተፈታ። በበለዓም የተቋጠረ ኢየሱስ ክርስቶስ ጌታ ነው። ሌላው የመጨረሻ የሚገርመው ነገር በቆሬ መቃወም ጠፍቷላል። ቆሬ ደግሞ እግዚአብሔር የቀባውን ትልቁን፣ እግዚአብሔር ትሁትና ቅን ያለውን ሙሴን የሚቃወም፣ ሙሴን የሚቃወም፣ አድማ የሚያስተባብር፣ ውስጥ ለውስጥ የሚሰራ፣ ህብረትን የሚያናጋ፣ ታውቃላችሁ። ይከፈል ይከፈል በቃ የሚል፣ መከፈልን የሚሰብክ፣ ውስጥ ለውስጥ አድመኛ፣ ለመሪዎች የማይገዛ መንፈስ፣ submit የማያደርግ መንፈስ፣ የቆሬ መንፈስ። አንድ ሰው ወደ ላፍቶ አካባቢ አንድ church branch ነበራቸው። ማን ነው፣ የቤት ለቤት ህብረት ነበራቸው። አንዱ ከቤተ ክርስቲያን ተላከ። እዛ ያስተባብራል ያን ህብረት። ከቤተ ክርስቲያን የሚሰጥ manual አለ የሚያስተምሩት፣ ሁሉም ቤተ ህብረቶች የሚያስተምሩት። እሱን ለብለብ ያደርግና ጨርሶ እኔ በልቤ ያለውን ነገር ነው ዛሬ share ማድረጋችሁ እያለ ያካፍላል። እሺ እያሉ ይከታተላሉ። ቆይቶ ቆይቶ ኤፌሶን እንማራለን እያለ ኤፌሶን 4 ጋር ደረሰና አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ አንዳንዶችን ወንጌል አገልጋዮች፣ አንዳንዶችን ደግሞ ፓስተሮች፣ አንዳንዶችን አስተማሪዎች የሚለው ጋር ደረሰና ሐዋርያትን አስተማሪ ምን አለና እረኛ ጋር ፓስተር ጋር ደረሰና ረገጥ አድርጎ ፓስተር ማለት እያለ ያብራራል።
እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ፓስተር ማለት እያለ አብራርቶ አብራርቶ ከዛ በኋላ አሁን የኛ ቤተክርስቲያን ፓስተር እውነት ፓስተር ነው አለ። ደውሎ ይጠይቃችኋል አለ። አግሬስ በጣም ተቆጭቶ ነው። ይጠይቃል፣ ይከታተላችኋል። ይህ ታዲያ ምን ፓስተር ነው? ፓስተር እኮ ለቤተክርስቲያን ዋና ነገር ነው ወገኖቼ እያለ ማስተማር ጀመረ። ቆሬ ከጎናቸው ያለውን ሰው እግዚአብሔር ከቆሬ ይጠብቅ በሉ። ከቆሬ ጋር እኔ ከጎናቸው ያለውን ሰው ጨበጥ አድርጉና ከቆሬ ጋር አላገለግልም በሉ። ከቆሬ ጋር አላገለግልም። ፓስተሮቻችን ባይደውሉልንም ይወዱናል፣ እንወዳቸዋለን። አይገርምም? አንተ አሜን በል በል። ቆሬ አሜን በል፣ አሜን በል በል በል። የቆሬ መንፈስ ነው። ሾካካ ውስጥ ለውስጥ የሚሰራ እሱም ብቻ ነው የቀባው አለን እኛ የተቀባን የሚል እግዚአብሔር ይህን መንፈስ ዛሬ ይመታዋል። አሜን አሜን በሉ በደንብ አድርጋችሁ። ያቺን ሴት ታስታውሷታላችሁ። ሁለት ሴቶች በሰለሞን ዘመን አፍነው ልጅ ሞቶባቸው ከዛ በኋላ ሄዱና ሰለሞን ቀለል አድርጎ አይ ችግር ታ አትንጫጩ፣ ሄይ ቢላ አምጡ አለ። ግማሽ ግማሽ ይከፈላል አለ። በዚህ ጊዜ እቺ ያችኛዋ አዎ ይከፈል፣ ትክክለኛ ፍርድ ይከፈል አለች። ይከፈል የሚል መንፈስ ወገቡ ይወጋ። አሜን በሉ በደንብ አድርጋችሁ። ይከፈል የሚል ይመታ። ይሄን ጉባኤ ሊከፍል ያለ በጌታ ዛሬ እግዚአብሔር በቆሬ መንፈስ የሚመጣ መንፈስ፣ በቆሬ መንፈስ የሚሰራ መንፈስ እየመታ ነው። በኢየሱስ ይወጋ። ምቱ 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 ከኔ ጋር እባካችሁ። ይከፈል የሚል፣ ይከፈል የሚል የሚገምስ መንፈስ፣ የሚገምስ መንፈስ አይሆንም በሉ እባክህ፣ አይሆንም። እስኪ አንዴ ጩና አይሆንም በሉ እባካችሁ። አይሆንም፣ አይሆንም፣ አይሆንም። እግዚአብሔር ውስጥ ለውስጥ የሚሰራ ክፉ መንፈስ ዛሬ መታው። ሃሌሉያ። ባካችሁ አሜን በሉ በደንብ አድርጋችሁ። ከጎናችሁ ያለውን ሰው ከቆሬ ጋር ከምትቆም ምንም ልክ ባይሆን እንኳን ከሙሴ ጋር ብትቆም ይሻላል በሉ። ከሙሴ ጋር፣ ከሙሴ ጋር፣ ከሙሴ ጋር። አዎ ጌታ ተባረክ ይሁን። አንዴ ጩና እኔ ከሙሴ ጋር እቆማለሁ በሉ። ከሙሴ ጋር፣ ከሙሴ ይገባችኋል። መንፈሳዊ ትርጉም ከቆሬ ጋር ካለ spirit አለ። በኢየሱስም ይመታ። ምቱ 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 ባካችሁ አንድ ጊዜ በኢየሱስ ይመታ። ዛሬ እግዚአብሔር ዛሬ እየቀጣው ነው። ይሄን መንፈስ እየቀጣው ነው። አሜን በሉ በደንብ አድርጋችሁ። ይከፈል አለች። ይከፈል አይከፈልም። እናት እንዳይደለች አስታወቀባት። ለእሷ ይሰጣለች ያቺ። አዎ ትክክለኛ እናት ይችላል። አይከፈልም። አይገርማችሁም? የሚከፍል መንፈስ ዛሬ ተመቷል። አሜን። ባካችሁ ጩና ባካችሁ የሚከፍል መንፈስ ተመታ በሉ ባካችሁ። የቆሬ ፍጻሜ እንዴት እንደሆነ ታውቃላችሁ? ቆሬ እንዴት እንደ አስተባብሯል ሰዎችን በጣም አለቆችን ጭምር ማርኳል። ከዋና ዋናዎቹ ጭምር ቆሬ ታስታውሱ እንደሆነ ቃሉን ስትመለከቱ የሚገርመው ነገር ቆሬ ላይ እግዚአብሔር ተቆጣ። እግዚአብሔር ሲቆጣ ምን እንደሆነ ታውቃላችሁ? ምድር አፏን ከፍታ ዋጠቻቸው ነው የሚለው። ዋጠቻቸው ነው አ ብላ እልም ለቀብር እንኳን አልበቁም። እልም በቁማቸው። ይህ መንፈስ ዛሬ ቤተክርስቲያን እንደሚገባ እንዳትሮጥ፣ መድረስ ከሚገባት እንዳትደርስ ውስጥ ለውስጥ የሚሰራ እግዚአብሔር ይምታው። በአዲስ ኪዳን እኮ ነው የምናገረው። በቆሬ መንፈስ ሾልኮ ገብቷል። እንዲህ ሾልኮ ገብቷል። እያስተባበረው አብረው እናንተ አምናችሁ አሰማራችኋቸው፣ እነሱ የቆሬ spirit ነው አለባቸው። ሌላ ተልእኮ ነው የሚፈጽሙት። በኢየሱስም ይመታ። ምቱ ባካችሁ። አላውቅም ዛሬ ቤት ሊያፈርስ የወጣ፣ ቤተክርስቲያን ሊያፈርስ የወጣ የዘንዶ ጉልበት የተመታ ነው። አላውቅም ዛሬ እግዚአብሔር እየቀጣ በኢየሱስም ይመታ። ባካችሁ ከጎናችሁ ያሉት እቅፍ አድርጉና ፓስተሮቻችንን እንወዳቸዋለን በሉ። ተናገሩ ተናገሩ። እንወዳቸዋለን፣ እንወዳቸዋለን። ጌታ ለዘላለም የተባረከ በኢየሱስም ይመታ። ቆይ እንደ ቆምን፣ እንደ ቆምን፣ እንደ ቆምን ክብር ዛሬ በዚህ ያልፋል። አሜን። ታዲያ እነዚህን ሾልኮ የገቡትን በምን ምልክትነት እናውቃለን? የሆነ ምልክት የላቸውም በእግዚአብሔር እነዚህን ለመለየት ሾልኮ ነው የገቡት። እንዴት መለየት ይቻላል? ቁጥር 12 ጀምሮ ያለውን ክፍል ስመለከቱ፣ ቁጥር 12 ብቻ ስትመለከቱ ምልክታቸውን ያሳያል። ምልክቱን ብቻ ልንገራችሁ አሁን እንዲሁ እንደቆማችሁ ይሄን ብዬ ባርከናችሁ እንሸኛችኋለን። ከዚህ ስትወጡ እንኳን አንዳንዶቻችሁ መልካም ዜና ይገጥማችኋል። ምን አለ የእግዚአብሔር ሰው በሉ። ይሄን ቃል ይዤ መጥቼ በዚህ ጉባኤ ፊት ይወራረዳለሁ። ይሄ ቃል ያው ነው። አሜን። ኢየሱስ አንድ መዝሙር አዘጋጅልን እስኪ። ዛሬ ክብር ያልፋል። አሜን። እስኪ አንዴ ጩና ኢየሱስ ጌታ ነው በሉ ባካችሁ። በምን እናውቃለን ታዲያ እነዚህ ሰዎች በምን እናውቃለን? ምልክቱ ምንድን ነው የሚለውን ተመልከቱ። ቁጥር 12 ላይ እንደዚህ ይላል፣ እነዚህ ከእናንተ ጋር ሲጋበዙ በፍቅር ግብዣቸው እንደ እድፍ ናቸውና እንደ እረኞች፣ ችን ቃል ያዙልኝ፣ እንደ እረኞች ያለ ፍርሃት ራሳቸውን ይጠብቃሉ። በኢየሱስ ስም። አዲሱ መደበኛ ትርጉም እንደዚህ ነው፣ ያለ ፍርሃት ራሳቸውን የሚጠብቁ፣ ራሳቸውን የሚመግቡ እረኞች ናቸው ይላል። በምን ምልክት ታውቃላችሁ? ራሱን ብቻ የሚመግብ እረኛ ካጋጠማቸው እሱ ሾልኮ የገባ ነው።
ያለ ፍርሃት ራሱን ብቻ የሚጠብቅ፣ ስለ መንጋ ችላ የማይል፣ ራሱን ብቻ የሚጠብቅ እረኛ። እንደ እረኛ ያለ ፍርሃት ምኑን ብቻ ይጠብቃል? ከጎናችሁ ያለው እረኛ ራሱን አይጠብቅም መንጋውን እንጂ በሉ። መንጋውን እንጂ፣ መንጋውን፣ መንጋውን። ጌታ ተባረክ ይሁን። እረኛ የሚጠብቀው ማንን ነው? ጩሁና በሉ ባካችሁ። እዚህ እረኛ ማን ነው የሚጠብቀው? ባካችሁ ከጎናችሁ ያለው እረኛ መንጋ ይጠብቃል በሉ ባካችሁ። እዚህ ጩሁና፣ ጩሁና፣ ጩሁና ባካችሁ፣ በደንብ ባካችሁ። ከጎናችሁ ያለውን ሰው ራሱን የሚጠብቅ እረኛ ካጋጠመ ሾልኮ የገባ ነው በሉ። ሾልኮ የገባ ነው። ሾልኮ የገባ ነው። ሾልኮ የገባ ነው። ራሱን ብቻ የሚጠብቅ፣ ራሱን ብቻ፣ ራሱን ብቻ። አንዳንድ ጊዜ አንዳንድ እረኞቻችን ታውቃላችሁ፣ ትንሽ አረፍ በሉ ገባ ብሎ እስከ ጫማ ድረስ ልብስ ቀይረው መጥተው የሚያገለግሉ ናቸው እኮ። አልደረሰብንም መሰለኝ። ጥሩ ነው፣ አይድረስብን። ይሄ ሸሚዝ ብንቀይር ምንም አይደለም፣ በእውነት ምንም አይደለም። እንት እስከ ጫማ ቀይረህ ትመጣና አሁንም ይገባና ሶስት ጊዜ በአንድ ፕሮግራም። እኛ ድሮ ልጆች እያለን ልብስ ከተገዛልን በኋላ አንድ ሶስት ልብስ ሲገዛ ወዲያው ለብሰን እንወጣና መንደር እንታይና ሮጠን እንመለስና ቀይረን ደግሞ ስንወጣ ና ተመለስ፣ መጀመሪያ የለበስከውን እየቀየርክ አሁን ቀኑ ሳያልቅ ተብለን ተመተን ነው። ብልጭ ብልጭ የሚያደርግ መንፈስ ለማሳየት እኮ ነው እንጂ እኮ እንትን እኮ ብሎ ልብሱ ምንም ሆኖ እኮ አይደለም። ራሱን የሚጠብቅ እረኛ ላለ ምልክቱ አንዱ ምልክት ምንድን ነው? ራሱን ብቻ የሚመግብ፣ ራሱን ብቻ የሚመግብ። መንጋ እየከሳ ነው ዛሬ፣ መንጋው እየከሳ ነው። እኔ እረኛ፣ literally እረኛ ሆኜ አውቃለሁ። የገጠር ተወላጅ ነኝ። እኔ እረኛ ሆኜ አውቃለሁ። እረኛ ሁለት ኃላፊነት አለበት። አንደኛ ጠዋት ላይ 15 በጎች ከተሰጡኝ ማታ መመለስ ያለብኝ 15 15 መጠበቅ አለብኝ። ሌላ ሁለተኛ ደግሞ ወላ አባቴ ቀጥሎ የሚመለከተው ቁጥሩ ሙሉ ከሆነ በኋላ በጎቹ ሆዳቸው በተመለከተ በልቷል፣ ጠግበዋል፣ አልጠገቡም። ካልጠገቡ ድንጋይ ላይ ስታቆማቸው ነው የዋልከው ተብዬ እቀጣለሁ። እረኛ ሲጀመር ከነዛ ከ15ቶቹ በጎች አንዱ እንኳን የለኝም። እረኛ ባላደራ ነው፣ ባለቤት አይደለም። እረኛ ራሱን ብቻ የሚጠብቅ፣ ከጎናቸዋል። ራሱን የሚጠብቅ፣ ራሱን ብቻ የሚጠብቅ እረኛ ካጋጠመ እሱ ሾልኮ የገባ ነው። ሾልኮ የገባ ነው። ራሱን የሚጠብቅ፣ ራሱን የሚጠብቅ ሾልኮ የገባ ነው። ሁለተኛ አምስት ነገሮች ናቸው እዚህ ክፍል ያሉት። ሁለተኛው እንደዚህ ይላል እዛው ክፍል ላይ በጣም የሚገርመው ነገር ያለ ፍርሃት ራሳቸውን ይጠብቃሉ ካል በነፋስ የተወሰዱ ውሃ የሌለባቸው ደመናዎች። ሁለተኛው በነፋስ የተወሰደ ውሃ የሌለበት ደመና መቼ ነው የሚዘንበው? አይ ቆይ ቆይ ቆይ፣ ውሃ የሌለበት ደመና፣ ዝናብ የሌለበት ደመና መቼ ነው የሚዘንበው? በነፋስ የተወሰደ ዝም ብሎ ጉጉጉጉ ይላል። ጌታ ይባረክ። ሊዘንብ ነው ስትል ታረጃለህ፣ ታረጃለህ። አንዳንድ ጊዜ ታውቃላችሁ፣ ውሃ የሌለበትን ደመና አስታቅፈዋቸዋል። እነዚህ እረኞች ምን ያደርጋሉ? ውሃ የሌለበትን ደመና። በቤተ ክርስቲያን አንዳንድ ጊዜ እድሜያቸው ገፋ ሲል ጠርተን አንተ ለምንድን ነው የማታገባው? አንቺስ ብትሆኚ እንላለን። አንዷ አንድ ቀን እንደዚህ አለችን። ጥሩ ነው፣ available እናደርግ፣ ሁኔታዎችን እናመቻች። አንዳንዴ ወጣቶቹ በጋራ የሚውሉበት እናመቻችላቸው እንዲተዋወቁ ጭምር ኔትወርክ እንፈጥርላቸዋለን። እና አንዷ ፓስተር በዚህ አትምጡብኝ፣ ምንም እንኳን የምወዳችሁ እንኳን ብትሆኑ በዚህ አትምጡብኝ። እንዴት አለ? በቃ በጋብቻ ጉዳይ አትምጡብኝ አለች። እንዴት? ጌታ ተናግሮኛል እኔ አለች። ምን አለሽ? ያንቺ ባል ከውጭ ይመጣል ብሎኛል ጌታ አለች። ስንት ዓመትሽ ነው እንደዚህ ካለሽ? 7 ዓመት አለች። 7 ዓመት እየጠበቅሽ ነው? አዋ ጌታ ብለዋል። ይኸውላችሁ ጸጉሯ ደግሞ መቀላቀል ጀምሯል። እኔ የለሁበትም። በዚህ ላይ 3 ዓመት ከጠበቀ እንዳለ ይቀየራል፣ ይቀየራል። እና እኛ ከአሜሪካ ነገር ቢሆን ነጭ ጸጉር ያገባል አያገባም? ይሄን ደመና፣ ውሃ የሌለበት ደመና አስታቀፋትና ይሄን ሲጠብቅ ይኸው እድሜዋ ወደ 30 ምናምን እያለቀ ነው። ከጎን ደግሞ የሚገርማችሁ ነገር ይኸውላችሁ እዚህ ሀገር ውጭ የሚወስዳቸውን ኧረ አንተ እኔን ልታገባ ከውጭ መምጣት አለብህ እያለች እየተራገጠች ቃል ይዣለሁ እያለች ውሃ የሌለበት ደመና የሚያስታቅፍ ዘንዶ ወገቡ ይወጋ። ቀኝ እጆቻችሁ አንሱ። ይሄን መንፈስ እንመታለን። በኢየሱስም ይመታ በሉ ባካችሁ። ውሃ የሌለበት፣ ከጎናችሁ ያለው ሰው ውሃ የሌለበት ደመና የሚያስታቅፍን እግዚአብሔር ይምታው በሉ። ሶስተኛ እዛው ጋር አለ። እንደገና ደግሞ እንደዚህ ይላል፣ ውሃ የሌለበት ደመናዎች ናቸው እና እንደዚህ ይላል ቀጥሎ ሁለት ጊዜ ነው የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ። እነዚህ ዛፎች መቼ ነው የሚያፈሩት? መቼም መቼም። ከነስሩ የተነቀለ፣ ሁለቴ የሞተ እዚህ ዛፍ ስር ቁጭ ብሎ ጌታ ተናግሮኛል ትላለህ። ተው ተው፣ ይሄ ዛፍ መቼም አያፈራም። አራተኛ እንደዚህ ይላል፣ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ጨካኝ የባህር ማዕበል በቃ ይናወጣሉ። ጌታ እንደዚህ ይላሉ። የባህር ማዕበል አንዴ አስቡ እስኪ። የባህር ማዕበል ይናጣል አይደል? ዋ ዋ ይላል አይደል? አንድ ኤሌክትሪክ አንድ አምፑል ያመነጫል፣ power ያመነጫል ወይ? አያመነጭም። ግን በግላጭ ካገኘህ ግን እርቃንህን ያስቀራል አይደለ? አዎ ይገፋሉ። ጨካኝ የገዛ ነውራቸውን አረፋ እየደፈቁ ጨካኝ የባህር ማዕበል፣ ጨካኝ የባህር ማዕበል ናቸው። ሾልኮ ገብቷል። ሾልኮ። አምስተኛውና የመጨረሻ ተመልከቱ። በጣም የሚገርም ነገር ነው። ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብቶች ናቸው። አምስቱንም አንዴ ላንሳላችሁ። አንደኛ በእረኛ ተመስለዋል። ሁለተኛ በደመና፣ ሶስተኛ ነው፣ ሁለተኛ በዛፍ፣ ሶስተኛ በደመና፣ አራተኛ በማዕበል፣ አምስተኛ በኮከብ በከዋክብት። አገኛችሁ? አንደኛ በምን? እንደ እረኛ ራስን ብቻ የሚመግብ፣ እንደ ደመና ዝናብ የሌለበት፣ እንደ ዛፍ ፍሬ የማያፈራ ሁለቴ የሞተ፣ እንደ ማዕበል ጨካኝ ጨካኝ ነውር አረፋ የሚደፍቅ፣ እንደ ከዋክብት የሚንከራተት celebrity ነው ይባላል። Celebrity የሚንከራተት ምልክቱ ይሄ ነው። እግዚአብሔር ይርዳን። ታዲያ ምን እናርግ ለሚለው ቁጥር 17 ላይ እናንተ ግን አስቀድሞ በኢየሱስ ክርስቶስ ሐዋርያት፣ ቁጥር 17 እስኪ አንድ በልልኝ። የሚገርም ነገር ነው።
እናንተ ግን ወዳጆቼ ሆይ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ።
በቃ አስቀድሞ በጌታችን በኢየሱስ ክርስቶስ ሐዋርያት የተነገረውን ቃል አስቡ። እሱን ቃል ያዙ። እሱን ቃል ያዙ። ከዛ በኋላ ወረድ ብላችሁ ቁጥር 22 ጀምሮ ስትመለከቱ እንደዚህ የሚል ቃል አለ። ውቀሱ የሚል ቃል አለ። አድኑ የሚል ቃል አለ። ማሩ የሚል ቃል አለ። አንዳንዶችን ተከራካሮችን ውቀሱ፣ አንዳንዶችን ደግሞ አድኑ። ከእሳት ነጥቃችሁ ነው የሚለው። ለዛው ነጥቃችሁ አድኑ፣ አንዳንዶችን ደግሞ ማሩ ማሩ ይላል። ይኸውላችሁ ውቀሱ የአንደበት ስራ ነው። ነጥቃችሁ አድኑ የእጅ ስራ ነው። ማሩ ደግሞ የልብ ስራ ነው። ይህ ሁለት ተልእኮ፣ ሶስት ተልእኮ ተሰጥቶናል። እግዚአብሔር ይርዳን። አሜን አሜን በሉ በደንብ አድርጋችሁ። እስኪ ደስ እያላችሁ አለቃው መንፈስ ዛሬ ተመታ በሉ በደንብ አድርጋችሁ። በቃ ታዲያ ምን አስቀድሞ በሐዋርያት የተነገረ ቃል እናስብ። በኢየሱስ ስም መንፈሱ የተመታ ይሆን። ቀኝ እጆቻችሁ አንሱ፣ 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 አንሱ። የመጨረሻ የመጨረሻ አየር ላይ ያለ አለቃ ተመቷል ዛሬ። በኢየሱስ ወገቡ ይወጋ። ምቱ፣ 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 ምቱ ባካችሁ። አንድ ጊዜ፣ አንድ ጊዜ። ጌታ ለዘላለም የተባረከ ይሁን። ሁለት እጆቻችሁ አንሱ። ክብር እያለፈ ነው ዛሬ። ክብር እያለፈ ነው። ክብር እያለፈ ነው። ጌታ ለዘላለም የተባረከ ይሁን። ሃሌሉያ። አንድ ጊዜ፣ አንድ ጊዜ ይኸውላችሁ፣ ይኸውላችሁ ይሄን መንፈስ እንመታለን። ቀኝ እጆቻችሁን አንሱና ወደ ቀኝም ወደ ግራም ተንቀሳቅሳችሁ ይሄን መንፈስ አንድ ምቱ። የቆሬ መንፈስ፣ የቃየል መንፈስና የበለዓም መንፈስ ምቱ፣ ምቱ። አንድ ጊዜ፣ አንድ ጊዜ በጌታ በኢየሱስ ክርስቶስ ቤትን ሊመታ የወጣ ነው። ጤናን ሊመታ የወጣ ነው። ዛሬ እግዚአብሔር ጣልቃ ገብቷል። አይዞ አያገኝህም። ክብር መጥቷል። ዛሬ ምን አለ የእግዚአብሔር ሰው? በልዩነት እግዚአብሔር ያልፋል። በኢየሱስ የተመታ ይሆን። በኢየሱስ የተመታ ይሆን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ስም ለዘላለም የተባረከ ይሆን። ሃሌሉያ። ቆይ ቆይ፣ እንደዚህ አድርጎ፣ እንደዚህ አድርጎ ሶስት ሶስት ሰው እቅፍ እያደረጋችሁ ይሄ መንፈስ አያገኝህም፣ የእግዚአብሔር ክብር ያገኝሃል በል ተባባሉ፣ ባካችሁ ተባባሉ። ኢየሱስ 2 ደቂቃ ብቻ፣ the only, the only አንድ ነገር ልቀቅልን። ጌታ ለዘላለም የተባረከ ይሁን። ተንቀሳቀሱና ተንቀሳቀሱና ባካችሁ ጌታ ለዘላለም የተባረከ ይሁን። እስኪ ጩሁና ኢየሱስ ጌታ ነው በሉ ባካችሁ። ጨምሩ፣ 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 ጨምሩ ባካችሁ። ሃሌሉያ። ሌላው ደግሞ እግዚአብሔር የተናገረኝ፣ ሌላው ደግሞ እግዚአብሔር የተናገረኝ ቀኝ እጃቸውን የሚሰጧቸውን ሰዎች እሰጣቸዋል ብሎኛል ጌታ። አስረግጦ ጌታ የሚናገረኝ አላውቅም። ለምልክት ትቆማላችሁ። ቀኝ እጅ የሚሰጥ ሰው ይሰጣችኋል። እንደ ቤተ ክርስቲያን ተቀበሉ፣ እንደ ቤተሰብ ተቀበሉ፣ እንደ ግለሰብ፣ እንደ ባለትዳር ተቀበሉ። እግዚአብሔር ቀኝ እጅ የሚሰጥ ሰው ይሰጣችኋል ብሎኛል። ተንቀሳቅሳችሁ በዚህ 2 ወር ጊዜ ውስጥ ቀኝ እጅ የሚሰጥን ሰው እግዚአብሔር ይሰጣል ተባባሉ ባካችሁ። በዚህ 2 ወር ጊዜ ውስጥ፣ በዚህ 2 ወር ጊዜ ውስጥ ተናገሩ፣ ተናገሩ ባካችሁ። እናገራለሁ ባንተ ላይ በዚህ ቅርብ ጊዜ ውስጥ፣ 2 ወር ጊዜ ውስጥ እግዚአብሔር ቀኝ እጅ የሚሰጥ የሚደግፍን ኢየሱስ ጌታ ነው። የታለ እልልታ ጭብጨባ፣ እልልታ ጭብጨባ። ሃሌሉያ።
ጠላት እንዳይተወኝ የተነኮሰኝ የባሰን ኃይለኛ ኃይለኛ አደረገኝ። ጠላት እንዳይተወኝ የተነኮሰኝ የባሰን ኃይለኛ።
እልልታ ያለው ለጌታ እስቲ።
ጠላት እንዳይተወኝ የተነኮሰኝ የባሰን ኃይለኛ
እየተንቀሳቀሳችሁ እልልታ።
ኃይለኛ ኃይለኛ አደረገኝ፣ ተዋጊ አደረገኝ።
የታል ጭብጨባ እልልታ?
ኃይለኛ ተዋጊ አደረገኝ። ድል ይሸተኛል። ማሸነፍ፣ ማሸነፍ ይህንን ተራራ ሰባ
እየዘለላችሁ፣ እየዘለላችሁ
ድል ይሸተኛል። ማሸነፍ፣ ማሸነፍ
እልልታ ይሰማ።
ይህንን ተራራ።
እልልታ ያለው፣ እልልታ ያለው ለጌታ በሽብሸባ።
ጠላት እንዳይተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ ጠላት እንዳይተወኝ እየተነኮሰኝ የብሱን ኃይለኛ
የታ ሽብሸባ? መዝለል የሚችል አንድ ሰው።
ኃይለኛ ኃይለኛ ተዋጊ አደረገኝ፣ ተዋጊ።
እልልታ። ኧረ እኔስ፣
ኧረ እኔስ ድል ነው የሚታየኝ፣ እኔስ ከፍታን የሚታየኝ፣ እኔስ ድል ነው የሚታየኝ፣ ኧረ እኔስ
የታል ጭፈራ?
የሚታየኝ፣ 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 የሚታየኝ።
የታል እልልታ?
ኧረ እኔስ ድል ነው የሚታየኝ፣ እኔስ ከፍታ፣ እኔስ ድል ነው የሚታየኝ፣ ኧረ እኔስ
ያልዘለለ አንድ ሰው።
የሚታየኝ፣ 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 የሚታየኝ። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል። ኃጥእ ግን ፈሪ ነው ሳይነኩት።
ጻድቅ
ጻድቅ እንደ አንበሳ ያለ ስጋት ይኖራል። ኃጥእ ግን ፈሪ ነው።
እየተንቀሳቀሳችሁ፣ እየተንቀሳቀሳችሁ።
ጻድቅ እንደ አንበሳ ያለ ስጋት ይኖራል። ኃጥእ ግን ፈሪ ነው።
የታል እልልታ?
አልችልም ብዬ አልልም፣ ስንፍናም ባፌ አላወራም። ቻይ ነው ጌታዬ፣ ቻይ፣
በእኔ ውስጥ ቻይ ነው የሚል።
ቻይ ነው አባቴ፣ ቻይ ነው መንፈሱ፣ ቻይ ነው መንፈሱ፣ ቻይ።
የታል እልልታ?
አልችልም ብዬ አልልም፣ ስንፍናም ባፌ አላወራም። ቻይ ነው ጌታዬ፣ ቻይ ነው፣ ቻይ ነው፣ ቻይ ነው አባት።
ለመጨረሻ ጊዜ በሽብሸባ።
ጠላት እንዳይተወኝ እየተነኮሰኝ የብሱን ኃይለኛ ኃይለኛ ያደረገኝ። ጠላት እንዳይተወኝ እየተነኮሰኝ የብሱን ኃይለኛ
ተዋጊ ያደረገው አንድ ሰው።
ተዋጊ።
እልልታ ጩኸት ያለው።
አንበሳ አደረገኝ ተዋጊ። ኧረ ተነስ ጀግናው ተነስ፣ ወንዱ ተነስ፣ የቃጦርን ይዘህ ተነስ። ኧረ ተነስ ሴቷ ተነሽ፣ ወንዱ ተነሽ።
እጆቻችሁን ከፍ አድርጉና ሃሌሉያ። እልልታችሁን ጭብጨባችሁን ለጌታ። ኑ ዕረፉ እርሱን እወቁ፣ ምንም ቢሆን ጌታን ጠብቁ። ደዌና ሕማምን ይሽራል፣ ጤናን ይመልሳል። ለመጨረሻ ጊዜ እጆቻችን ከፍ እናድርግና ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን ወዴት? ኢየሱስ የኔ ሕይወት ነው የሚል እጆቹን ከፍ ያድርግና ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን? አንተ እኮ ጌታዬ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። አንተ እኮ አባቴ የሕይወት ቃል አለ። ኧረ አንተ እኮ ኢየሱስ ራስህ ሕይወት ነህ። ካንተ የተገኘ ያላንተ አይኖርም። በእምነት የተዋሃደህ እንዳንተ አያገኝ። ካንተ የተገኘ ያላንተ አይኖርም። አንተን አንተን ያለ ተራ ሰው አይሆንም። ካንተ የተገኘ ያላንተ አይኖርም። አጥብቆ የያዘህ መንገድ ላይ አይቀርም። ድምፃችሁ ከፍ አድርጉና ካንተ፣ ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን? እርግጠኛ የሆነ ሰው ድምፁ ከፍ ያድርግና ይዘምረው። ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን ወዴት? ድምፃችሁ ከዚህ በላይ ይሰማ። ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን ወደ ካንተ፣ ካንተ ወደ ማን ወዴት እሄዳለሁ? ካንተ ወደ ማን
ሃሌሉያ! ለእግዚአብሔር ክብር እናመጣለን። እንዳትወጡ፣ አንድ ደቂቃ ብቻ ነው ከዚህ በኋላ የምንወስደው፣ እንዳትወጡ። እግዚአብሔር አንድ ነገር ተናገረን። ሾላካውን መታሁት አለን። ሃሌሉያ! መጽሐፍ ቅዱስ ሲናገር የጸና የትንቢት ቃል አለን ይላል። ሃሌሉያ! ቃሉ ሾላካውን ምን አድርጌዋለሁ? ሊከፍል ያለውን ምን አድርጌዋለሁ? ውጬዋለሁ። ሃሌሉያ! Praise God። ምህረት ደግሞ በዝቶላችኋል። ሃሌሉያ! የእግዚአብሔር ሰው በእግዚአብሔር ቃል ሲነግረን የነበረው ይሄ ነው። ይህንን ተቀብላችሁ እንድትሄዱ encourage አደርጋችኋለሁ። አሜን ነው። በመጨረሻ ሁላችሁም አንገቶቻችሁን ዝቅ ታደርጉና ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ መቀበል የሚፈልግ አንድ ሰው ካለ ፈጠን ብሎ እጁን ያሳየኛል። ብዙዎች የወጣችሁ ነው፣ ግን አንድ ሰው ካለ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ መቀበል እፈልጋለሁ፣ መዳን እፈልጋለሁ የሚል ሰው አለ? አንድ ሰው። የሚያስፈራ ነገር የለም። አንድ ሰው፣ አንድ ሰው፣ አንድ ሰው፣ አንድ ሰው። እግዚአብሔር አባታችን ሆይ እናመሰግንሃለን ስለነበረን ጊዜ። ከፍ ከፍ በል አባባ፣ እንወድሃለን። የምሕረት አምላክ ነህ። ከፍ ከፍ እናደርግሃለን። ምሕረትህ በዛችልን። እግዚአብሔር ሆይ ዛሬ ደግሞ ቃልህን ስላመጣ ወንድማችን እናመሰግናለን፣ እንወደዋለን። እግዚአብሔር ሆይ እጥፍ ቅባትን እንድትጨምርበት እጸልያለሁ። በኢየሱስ ስም ለምድራችን በረከት ከዚህ በላይ እንድታደርገው እጸልያለሁ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እነሆ እግዚአብሔር ሆይ ከዚህ እግዚአብሔር በባሰ እግዚአብሔር ሆይ እነሆ ባደገ እግዚአብሔር ሆይ ልዩ መገለጥ እግዚአብሔር ሆይ ምድራችን ላይ ከዚህ በላይ እንድታስነሳው እጸልያለሁ። እግዚአብሔር ሆይ እሱ እየሰራ ስላለው ነገር እናመሰግናለን። እግዚአብሔር ታማኝ ሆኖ መጥቶ ቃልህን ስላገለገለን፣ የትንቢትን ቃል ስለሰጠን እናመሰግናለን። እግዚአብሔር ሆይ በኢየሱስ ስም ነገሩ ሁሉ የተባረከ ይሁን። እግዚአብሔር ሆይ እኛንም ደግሞ እንደዚሁ ስላረሰረስከን እናመሰግናለን። መንፈስህ ከኛ ጋር ይውጣ በኢየሱስ ስም አሜን። ጌታ ይባርካችሁ። ቅዳሜ ዕለት አምልኮ፣ እሁድ ቀን ሙሉ ቀን ጠዋት አምልኮ፣ ከሰዓት በኋላ ላይ ኮንፈረንስ አለ። እንዳትቀሩ፣ ሰውን ጋብዙ። ጌታ ይባርካችሁ። መሄድ ትችላላችሁ። ሰላም እየተባባላችሁ።